ደማም ውስጥ ያላችሁ ኢትዮጵያውያን አሁን ይኸው ወደ ኤርፖርት እየሄድኩ ነኝ። እባካችሁን እባካችሁን እኔን በባዶ እጅ አትሸኙኝ።
ዛሬ በጣም ከፍቶኛል። ማዳም ጋር ተጣልተን ከፊር ብላ ሰደበች። እግዚአብሔርን አልጋ መታች በጥፊ ማለት ነው።
በሳውዲ አረቢያ በሁሉም ከተማ ለምትኖሩ እህቶቼ ዛሬ ወሳኝ ስልክ ይዤላችሁ መጥቻለሁ። ሁላችሁም ይህን ስልክ ቁጥር በመያዝ ተጠቀሙበት። ልክ እንደዚህ የሆነ ችግር ሲደርስባችሁ ሚዲያ ላይ ወጥታችሁ ከምታለቃቅሱ ይልቅ በዚህ ስልክ አንዴ ብቻ በመደወል ካላችሁበት ችግር መውጣት ትችላላችሁ ማለት ነው። በተደጋጋሚ በተለይ በጆርዳንና በሳውዲ አረቢያ የምትኖሩ እህቶቼ የቆንስላና የፖሊስ ስልክ ቁጥር እንደሰጣችሁ የምትጠይቋላችሁ። እኔም ብዙ ጊዜ comment ላይ አስቀምጣለሁ፣ እንዲሁም ቪዲዮ ላይ እናገራለሁ። ችግሩ ግን እህቶቼ ቪዲዮ እስከ መጨረሻ አታዩም ማለት ነው። ውድ ቤተሰቦቼ፣ የአገሬ ልጆች፣ በተደጋጋሚ እንደምላችሁ እባካችሁ ኮንትራት ቤት የምትሰሩ እህቶቼ የመኖሪያ ወረቀታችሁ መሰራቱንና ደሞዛችሁን በየወሩ ተቀበሉ የምንላችሁ በምክንያት ነው። የምኖረው በሳውዲ ደማም ነው። ድንገት ሊያሳፍሩኝ ነው። የ6 ወር ደሞዜን ቀምተውኛል፣ ድረሱልኝ ብትልም የደረሰላት አካል ግን የለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ እንደምታዩ በጣም ጥግረራ ላይ ነኝ፣ ግን የእነዚህ ልጆች ቪዲዮ አይቼ ማለፍ አልቻልኩም እና መጥቻለሁ። ልክ እንደነዚህ እህቶቻችን ሚዲያ ላይ ያልወጡ በጣም በብዙ ችግር ውስጥ ያሉ እህቶች ሊኖሩ ስለሚችሉ ይጠቅማቸዋልና እስኪ ላካፍላችሁ ብዬ መጥቻለሁ። እንዳልኳችሁ ዛሬ በሳውዲ አረቢያ በሁሉም ከተማ ለምትኖሩ እህቶቼ ወሳኝ ስልክ ቁጥር እሰጣችኋለሁ። ማንኛውም አይነት ችግር ያለባችሁ በዚህ ስልክ ቁጥር ደውላችሁ ካላችሁበት ችግር መውጣት ትችላላችሁ ማለት ነው። እንግዲህ ውድ ቤተሰቦች መግቢያ ላይ የሁለት እህቶችን ችግር ቀንጨብ አድርጌ አስደምጫችኋለሁ። ሁለቱም የሚኖሩት በሳውዲ አረቢያ ነው ማለት ነው። በዚህ አጋጣሚ የሀገሬ ልጆች በሳውዲ አረቢያ በሁሉም ከተማ የምትኖሩ፣ ለምሳሌ የሳውዲ የሪያድ የኤምባሲ ስልክ ቁጥር ብዬ ሳስቀምጥ በዚያ ስልክ ቁጥር ሁሉም ከተማ ላይ ያላችሁ እህቶች ብትደውሉ እነሱ ምላሽ ይሰጧችኋል። ገብቷችኋል። እናንተ ሩቅ እንኳ ብትሆኑ ለእናንተ ከተማ ወይም እናንተ ከምትኖሩበት አካባቢ ለሚኖር community እነሱ share ያደርጉላችኋል ማለት ነው። ቀደም ሲል መግቢያ ላይ የሰማችኋት አንዷ ልጅ ስትኖር የነበረው በሳውዲ አረቢያ ደማም ነበረ። ለ6 ወር ያክል ከዚያ ቤት ደሞዝ አልተከፈላትም። እንግዲህ ደሞዟንም ተቀምታ ደግሞ ድንገት እሷ ሳታስበው ያለ ፍላጎቷ እንግዲህ ልጅቷን ወደ ሀገሯ ሊያሳፍሯት ወደ ታክሲ ካስገቧት በኋላ እባካችሁን በደማም የምትኖሩ የሀገሬ ልጆች ድረሱልኝ፣ የ6 ወር ደሞዝ ተቀብያለሁ፣ በባዶ እጅ አልግባ፣ አግዙኝና ጠፍቼ ልስራ እያለች በተደጋጋሚ ወደ ሶስት የሚሆን ቪዲዮ ሰርታ ነበረ። ነገር ግን የሚያሳዝነው ነገር ለዚህች እህታችን ማንም አልደረሰላትም። የሀገሬ ልጆች፣ ልጅቷ እንግዲህ ቪዲዮን የለቀቀችው ከትናንትና በፊት ነበረ። በሚያሳዝን ሁኔታ የ6 ወር ደሞዟንም ተቀምታ እንዲሁም ያለ ፍላጎቷ ፍትህ ሳታገኝ ልጅቱ ኢትዮጵያ ገብታለች ማለት ነው። ለዚህም ነው የሀገሬ ልጆች ዛሬ ላይ ለምሳሌ በሰላም መኖራችሁን ተግባብታችሁ መኖራችሁን ማየት የለባችሁም። የፖሊስና የኤምባሲ ስልክ ቁጥር ስንሰጣችሁ እኔ ችግር ውስጥ አይደለሁም ብላችሁ አትለፉ። እሺ፣ ያለነው ከሰው ቤት ነው፣ ያለነው ከሰው ሀገር ነው እና ነገ ምን ሊፈጠር እንደሚችል ስለማናውቅ የሚሰጣችሁን ስልክ ቁጥር ያዙ። ምክንያቱም ባይጠቅማችሁም አይጎዳችሁም እና ማለት ነው። አይበለውና የሆነ ችግር ቢፈጠርባችሁ ስልክ ቁጥሩ ከእጃችሁ ላይ ካለ አንስታችሁ መደወል ትችላላችሁ። ወጥታችሁ ሚዲያ ላይ ብትማጸኑ፣ ሚዲያ ላይ ወይም ደግሞ እንደዚህ ድረሱልን ብትሉ በቶሎ የሚደርስላችሁ ሰው አታገኙም። ግን ለነሱ ለኤምባሲ ወይ ለፖሊስ ግን ብትደውሉ ምላሽ ታገኛላችሁና ማለት ነው። እናታችን እንግዲህ ብትማጸንም ምንም ነገር ማድረግ አይቻልም። በሚያሳዝን ሁኔታ ሀገሯ ገብታለች ማለት ነው። ውድ ቤተሰቦች ከዚህ ላይ መናገር የምፈልገው ነገር ምንድን ነው መሰላችሁ? እባካችሁን ደሞዛችሁን በየወሩ ተቀበሉ የምንላችሁ በምክንያት ነው። አስቡት፣ አረብ ቤት ውስጥ አይደለም የ6 ወር ደሞዝ ይቅርና የ6 ሰዓት ደሞዝ አለመቀበል በራሱ ያማል። ምክንያቱም ውሏችን እንዴት እንደሆነ ጠንቅቄ ስለማውቅ ማለት ነው። እና የሀገሬ ልጆች አይታችሁ አንድ ወር 2 ወር ካልተከፈላችሁ ወላሂ እኔ መጥፋትን አላበረታታም፣ ግን ደግሞ ለነሱ በነፃ ከምታገለግሉ ጠፍታችሁም ቢሆን እድላችሁን ሞክሩ። እሺ፣ በባዶ በልበለኝ አትበሉ። የግፋቸውን ግፍ እዩዋቸው ማለት ነው። እንሰጥሻለን እያሉ እንኳን በተስፋ አላስቀመጧትም። የ6 ወሯ ደሞዟንም ቀምተው ያለ ፍላጎቷ ነው ገባቸው። ወይ ቢሮ አልመለሷትም፣ ወይ ደግሞ ለሌላ ሰው ሰጥተው ሂጂ ሌላ ቦታ ስርኛ ብር ስለሌለ ነው ብሎ አላሏትም። ቀጥታ ወደ ሀገሯን ያሳፍሯት። ይቺ ልጅ ምን እንደሚሰማ ታስቧት ማለት ነው። ስለዚህ በዚህ እህታችን ላይ የደረሰው በእናንተም እንዳይደርስ ደሞዛችሁን በየወሩ ተቀበሉ። እንዲሁም የመኖሪያ ወረቀታችሁ መሰራቱንም እርግጠኛ ሆኑ። ለምን ብትሉ የመኖሪያ ወረቀት ከሌላችሁ እናንተንም እንደሱ ያደርጓችኋል። ራቅ ወዳለ ቦታ ወስዶ ይጥሏችኋል። ለምን? የቀራማ ላለመክፈል ማለት ነው። ምክንያቱም በእነሱ ስም እስካላችሁ ድረስ ተጠያቂ እነሱ ይሆናሉ። እነሱ ደግሞ ተጠያቂ ላለመሆን ስለሚፈልጉ በእናንተ ላይ ሌላ ያልሆነ ነገር ሊያደርሱባችሁ ስለሚችሉ እነዚህ ሁለት ነገሮች ላይ ትኩረት አድርጉ ማለት ነው። በተደጋጋሚ አሰሩልን ብላችሁ ጠይቁ። እምቢ ካሏችሁ ደግሞ ለመጣችሁበት ቢሮ ደውሉ። ከኢትዮጵያ ከምትመጡበት ቢሮ ደግሞ ከእሱ ያሉት ባይመልስላችሁ ኢትዮጵያ ለላካችሁ ደላላ እሱን ደውላችሁ አናግሩ። መፍትሄ ታገኛላችሁ ማለት ነው። ዝም ብላችሁ ግን ዝም አትበሉ። ምክንያቱም በመጨረሻ የምትጎዱት እናንተ ናችሁና። ሌላኛዋ ልጅ ደግሞ እንደሰማችኋት እሷም የምትኖረው በሳውዲ አረቢያ በነጅራን ነው ማለት ነው። ከሴትዮ ጋር ተጣልቼ በጣም ከፍቶኛል፣ ካፊር ብላ ሰደበችኝ፣ በጥፊ መታች ብላ እንግዲህ ሚዲያ ላይ ወጥታ እባካችሁን በነጅራን የምትገኙ የሀገሬ ልጆች ድረሱልኝ፣ ከዚህ ቤት አስወጡኝ፣ በጣም ችግር ውስጥ ነኝ ብላ እየለመነች እየተማጸነች ነበር ማለት ነው። የሀገሬ ልጆች እንዳልኳችሁ ሚዲያ ላይ ወጥታችሁ ከምትለምኑት ወይም ከምታለቃቀሱት ይልቅ ይቺ ልጅ አሁን በሁለት ነገር ተበድላለች። አንድ ተሰድባለች፣ ሁለት ደግሞ ተመታለች ማለት ነው። ምን እስከምትሆኑ ታዲያ የምትጠብቀው? ሚዲያ ላይ ያው መፍትሄ አይገኝም አልላችሁም፣ ይገኛል። ግን ለአንዳንዱ ነው፣ ለሁሉም አይደርስላችሁም። ፈጥኖ የሚደርስላችሁ አካል ያስፈልጋል አይደለ? ችግሩ ስትሆኑ በተሎ ለዚያ ችግር መፍትሄ የሚሰጣችሁን አካል ነው መፈለግ ያለባችሁ። ለዚህ ደግሞ ማን ነው ወሳኙ ካላችሁ ፖሊስና ኤምባሲዎች ናቸው። ገብቷችኋል? እና እንደዚህ ያለ ችግር ሲደርስባችሁ ወደ ሚዲያ ከመምጣታችሁ በፊት ለፖሊስና ለኤምባሲዎች ደውሉ ማለት ነው። ዛሬ ወሳኝ ስልክ ቁጥር ሰጣችኋለሁ ብያችኋለሁ። ልስጣችሁና ስልክ ቁጥሩን የያዙ። በጣም ቀላል ቁጥር ነው። ብዙዎቻችን እስከ ዛሬ ድረስ የምንጠቀመው ወይንም ደግሞ የሳውዲ የፖሊስ ቁጥር ብለን የምንለው 999 ነበር። ግን እራሳቸው የሳውዲ ፖሊሶች ሲናገሩ የሰማሁት ያኛው እንደ አማራጭ የምንጠቀምበት ነው፣ ወሳኙ ስልክ ቁጥራችን ግን ይሄ ነው ብለው አስቀምጠዋል። እንዲሁም ደግሞ የኤምባሲዎችን ስልክ ቁጥርም እንዳልኳችሁ comment ላይ አስቀምጥላችኋለሁ። ሳውዲ አረቢያ የትኛውም ከተማ የምትገኙ በዚያ ኤምባሲ ቁጥር ደውሉ። ከዛ ያላችሁበትን አካባቢ ከተናገራችሁ እነሱ ደግሞ ለእናንተ ቅርብ ወደሆነው ከተማ ወይም እዛ አካባቢ ለሚኖረው community share ያደርጉላችኋል እና መፍትሄ ታገኛላችሁ ማለት ነው። ሌላ በጆርዳን የምትኖሩ እህቶች በተደጋጋሚ የቆንስላ ስልክ ትጠይቁኛላችሁ። እንደሰማሁት ከሆነ በጆርዳን ለጊዜው ቆንስላው ተዘግቷል ነው የሚባለው። ከተከፈተ ከሰማው እነግራችኋለሁ፣ አስቀምጥላችኋለሁ። ስልክ ቁጥራቸው አለ፣ ግን ሰው ከሌለው ከተዘጋ ምንም አይሰራላችሁም። እሺ፣ የጆርዳን እኔ የፖሊስ ስልክ ቁጥር አላውቀውም እውነት ለመናገር እና ይሄ ነው። በጣም ቸኩያለሁ ከምላችሁ በላይ። ቆይ ስልክ ቁጥር ልስጣችሁ። ዝም አትበሉ። ደሞዝ በየወሩ ተቀበሉ። ገንዘብ የማያመጣው ጣጣ የለም። የሀገሬ ልጆች፣ ብዙ ጊዜ እንዳልኳችሁ የምንጠቀመው የነበረው 999 ነበር አይደለ? እራሳቸው ፖሊሶቹ ግን የተናገሩት 901 901። ይሄን ቁጥር ይዛችሁ ብትደውሉ በየትኛውም ከተማ ያላችሁ ሳውዲ አረቢያ ውስጥ የምትኖሩ መፍትሄ ታገኛላችሁ ማለት ነው። Comment ላይ ማስቀምጥላችኋለሁ። ቪዲዮን share በማድረግ ለእህቶች አድርሱ። ደሞዝ እየተቀማችሁ ዝም አትበሉ። አንድ ወር 2 ወር ከታገሳችሁ በኋላ የማይሰጧችሁ ከሆነ ሳሰሩ ወደ ሀገራችሁ ከምትገቡት ጠፍታችሁ እድላችሁ ሞክሩ። ስትጠፉ ብትገኙ ፖሊስ ጣቢያ ነው የሚወስዷችሁ። ፖሊስ ጣቢያ ገባችሁ ፖሊስ ያዛችሁ ማለት ደግሞ ህይወት አለቀ ሞታችሁ ሄዳችሁ ማለት አይደለም። የሀገሬ ልጆች እና የጠፋ ሁሉ ችግር ውስጥ ይወድቃል እያልናችሁ አይደለም። ያው አሁን ጊዜው ስለከፋ እንጂ ጠፍተውን ፏ ብለው ሰርተው ራሳቸውን የለወጡ ብዙ ጀግኖችን አውቃለሁ። ለእነሱ በነጻ ከምታገለግሉት እድላችሁን ሞክሩ። እንዳልኳችሁ የዛሬ ስልክ ቁጥር የፖሊስ 901 ነው። Comment ላይ እጽፋለሁ።